بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين، أما بعد። በሁለተኛ ትምህርታችን የአቂዳ 100 ጥያቄዎችን የተማማርን ነበር። የዛሬው ደግሞ በሁለተኛ ክፍል ኢንሻአላህ ቀጣይ ከአምስተኛ ጥያቄ ላይ ጀምረን እንማማራለን ማለት ነው። የባለፈው ትምህርትን ያልተከታተላችሁ link ኡን ከላይ profile ኡን በመንካት ክፍል አንድን ማግኘት ትችላላችሁ ኢንሻአላህ። የዛሬ ክፍል ሁለቱን ደግሞ የኔ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። طيب ወደ ትምህርታችን እንገባለን። አምስተኛ ጥያቄ بم عرفت ربك የሚለውን ጥያቄ ነው። بم በምንድን ነው عرفت ያወቅከው ربك ጌታን? عرفته አውቄዋለሁ ትላለህ። ጀዋብ መልሱ بآياته በአያቶቹ በአናቅስቶቹ፣ ومخلوقاته በፍጥረታቶቹ ማለት ነው። ومن آياته ከአላህ سبحانه وتعالى ምልክቶች አናቅስቶች መካከል الليل والنهار ቀንና ሌሊት ነው። الليل ሌሊት ነው፣ والنهار ቀን ነው። والشمس ፀሐይ ነው፣ والقمر ጨረቃ ነው። ومن مخلوقاته ከአላህ سبحانه وتعالى መክሉቆች መካከል ደግሞ السماوات السبع ሰባቱ ሰማያት፣ ومن فيهن በሱ ውስጥም ያሉ፣ والأرضون السبع ሰባት ያኒ ምድሮች፣ ومن فيهن በዛ ውስጥም ያሉ፣ وما بينهما በመካከላቸውም ባለው የአላህ سبحانه وتعالى መክሉቆች ናቸው። والدليل قوله تعالى ማስረጃውም የአላሁ سبحانه وتعالى ንግግር ነው። ومن آياته ከአላህ سبحانه وتعالى አናቅስቶች ምልክቶች መካከል الليل والنهار ሌሊትና ቀን ነው። والشمس والقمر ፀሐይና ጨረቃ ነው። لا تسجدوا ስጁድ እንዳታደርጉ للشمس ولا للقمر ለፀሐይም ለጨረቃም ስጁድን እንዳታደርጉ ይላል አላህ سبحانه وتعالى። እንዳትሰግዱ አምልኮን ለነሱ አሳልፋችሁ እንዳትሰጡ ይላል። الذي خلقهن واسجدوا لله ለአላሁ سبحانه وتعالى ስጁድ አድርጉ። الذي خلقهن እነዛን የፈጠረ እነዚህን የፈጠራቸው የሆነን አምላክን ለሱ ስጁድ አድርጉ። ምንን የፈጠረ? ሰማይና ምድርን ፀሐይና ጨረቃን አጠቃላይ ያኔ የተጠቀሱትን የፈጠረ የሆነ ጌታን አምልኩ፣ ለሱ ብቻ ስጁድ አድርጉ ነው። إن كنتم ከሆናችሁ إياه تعبدون እሱን ብቻ አድርጋችሁ ብቸኛ አድርጋችሁ የምትገዙ ከሆነ ለሱ ብቻ ስጁድን ዒባዳን በአጠቃላይ ያኔ ለአላህ سبحانه وتعالى ብቻ አድርጉ አለ። ከአላህ سبحانه وتعالى አናቅስቶች መካከል الليل والنهار ን አይተናል። والشمس والقمر ያኔ እነዚህ የአላህ سبحانه وتعالى አያቶች እንደሆኑ ለእነሱም ደግሞ ዒባዳን አሳልፎ መስጠቱ በጥብቅ የተከለከለ ክልከላ እንዳለበት ያኔ እንይዛለን። ለእነሱም ስጁድ እንዳታደርጉ፣ ምክንያቱም ያኔ ፍጡር ስለሆኑ ለፈጣሪ እንጂ ስጁድ ስለማይገባ ማለት ነው። طيب أين الله አላህ የት ነው ተብለህ ከተጠየቅ فقل جواب في السماء በሰማይ ነው። مستو على العرش ከአርሽ በላይ ከፍ ብሏል። ما الدليل ማስረጃው ምንድን ነው? من القرآن ከቁርአን على ላይ أن الله سبحانه አላህ سبحانه وتعالى በመሆኑ ላይ في السماء በሰማይ በመሆኑ ላይ وهو على العرش እሱ ከአርሽ በላይ በመሆኑ ላይ። جواب መልሱ الدليل أنه في السماء قوله تعالى الدليل ማስረጃ أنه እሱ አላህ سبحانه وتعالى في السماء በሰማይ ለመኖሩ قوله تعالى أأمنتم ተማመናችሁምን? ያኒ በራሳችሁ ትተማመናላችሁ። من في السماء ከሰማይ ባለው ጌታ በራሳችሁ ትተማመናላችሁ ነው ይላል አላህ سبحانه وتعالى። من في السماء የሚለው أي أن الله ማለቱ ነው። ከአላህ سبحانه وتعالى በራሳችሁ ትተማመናላችሁ ምን ይላል አላህ። دليل ማስረጃው أنه على العرش እሱ ከአርሽ በላይ በመሆኑ ላይ قوله تعالى الرحمن الرحمن አላህ على العرش استوى ከአርሽ በላይ ከፍ ብሏል። في سبعة مواضع ይሄም ቁርአን አያ الرحمن على العرش استوى የሚለው في سبعة በሰባት ቦታ ነው። مواضع ቦታዎች ነው። في كتابه በቁርአን ላይ በሰባት ቦታዎች ላይ ተጠቅሷል። طيب ما معنى استوى استوى የሚለው እሳ ያኔ ማዕናው ትርጓሜው ምንድን ነው? جواب أعلى وارتفع وصعد واستقر ያኒ علا ከፍ አለ وارتفع ያው ነው። وصعد ከፍ አለ واستقر ያኒ ከፍ ማለትን ከፍ አለ ነው። ያኒ የተቀራረቡ ናቸው እነዚህ ማዕናዎቹ ማለት ነው። طيب ይሄ የኢዕቲቃድ አህለ ሱነት ወልጀማዓ ነው። فإن أهل البدع የቢድዓ ባልተቤቶች ደግሞ ብዙ ትርጓሜዎችን በዚህ ነገር ላይ ተንሸራተዋል። አሻዒራዎቹ ማለት ነው። ያኔ ስልጣኑ ከፍ አለ በሚለው በተለያየ ማዕና ይተረጉሙታሉ። የትኛውን ኢዕቲቃድ ለማምጣት الله موجود بلا مكان أو في كل مكان የሚለውን ሑሉልያን ያኔ ለማጽደቅ ሲሉ ማለት ነው። ይሄ ደግሞ የትኛውም ሰሓቦችም ሰለፎችም ቀደምቶችም እንደዚህ አይነት እምነት ላይ ምንም የላቸውም። አይ አንድም ሰሓባ ወይም ደግሞ የቁርአን አያም ከረሱልን ሰለላሁ ዐለይሂ ወሰለም ከሰሓቦችን ከቀደምት ሰለፎቻችንም አልተገኘም። ምን የሚለው الله موجود بلا مكان የሚለው ወይም ደግሞ الله موجود في كل مكان የሚለው እንደዚህ አይነት የኢዕቲቃዶች ከሰለፎቻችንም ከቁርአንም ከሐዲስም መሰረት ያሌላቸው ናቸው። ቢድዓ ናቸው፣ ኹራፋቶች ናቸው። የሽርክ ያኔ ባልተቤቶች የሚናገሩት የሆነ ነው ጉላቶቹ ማለት ነው። ስለዚህ መጠንቀቅ ያስፈልጋል። እንደዚህ አይነት ኢዕቲቃድ ليس اعتقاد أهل السنة والجماعة وليس اعتقاد المسلمين የሙስሊሞችም እምነት ይሄ አይደለም ማለት ነው። ስለዚህ እንደዚህ አይነት ኢዕቲቃድ ወደ ኩፍር የሚያስገቡ አይነት ኢዕቲቃዶች ናቸው። طيب لماذا ለምንድን ነው خلق الله አላህ የፈጠረው الجن والإنس አላህ سبحانه وتعالى አጋንንትንም የሰውንም ልጅ ለምንድን ነው የፈጠረው? جواب لعبادته እሱን ለማምለክ ነው። وحده ብቸኛ አድርገን لا شريك له ለሱ ተጋሪ ሳናደርግ ማለት ነው። طيب አስረኛ ጥያቄ ما الدليل ማስረጃው ምንድነው? من القرآن ከቁርአን ላይ ማለት ነው። على أن الله خلق الجن والإنس لعبادته على ላይ أن الله አላህ سبحانه وتعالى خلق እንደፈጠረ الجن والإنس አጋንንትንም የሰውንም ልጅ አላህ سبحانه وتعالى እንደፈጠረ لعبادته ለአምልኮ ሰበብ ብሎ እንደፈጠረ ማስረጃው ምንድን ነው? قوله تعالى የአላህ سبحانه وتعالى ንግግር ነው። وما خلقت الجن አጋንንትን አልፈጠርኩም አለ አላህ سبحانه وتعالى والجن والإنس የሰው ልጆችንም إلا ليعبدون أي إلا ليوحدون እኔ ብቸኛ አድርጎ እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም አለ። ማስረጃው ከቁርአን ይህን ነው የምንይዘው ማለት ነው። ما معنى يعبدوني يعبدون የሚለውስ ማዕናው ትርጓሜ ምንድን ነው? أي يوحدوني ማለቱ ነው። جواب يوحدوني ብቸኛ አድርጎ እንዲገዙኝ ማለት ነው። ما العبادة ዒባዳ ምንድን ነው? ዒባዳ የሚባለው ምንድን ነው? هي اسم جامع እሱን ጥቅል የሆነ ስም ነው። لكل አጠቃላይ ما يحبه الله ويرضاه አላህ سبحانه وتعالى የወደደና ويرضاه የመረጠ የሆነ ከምን من الأقوال ከንግግር والأعمال ከተግባራቶቹ الباطنة ያኔ ድብቅ የሆኑ በውስጣችን በቀልባችን ላይ ያለው والظاهرة በዛሂሩም ደግሞ ምንሰራው ያኔ ዒባዳ ይባላል ማለት ነው። الباطنة ለምሳሌ ተቅዋ መኖሩ፣ ኸውፍ መኖሩ፣ ኸሽያ መኖሩ፣ ንያ። والظاهرة የሚለው ደግሞ በግልጽ የሚታየው ሰላት ይመስል፣ ሐጅ ይመስል፣ መጾም ይመስል ይታያሉ ማለት ነው። እነዚህን ይይዛል። طيب የዒባዳ ታዕሪፉ ያኔ ይሄ ነው ማለት ነው። ما معنى ማዕናው ምንድን ነው? شهادة أن لا إله إلا الله لا إله إلا الله መመስከር ሲባል ማዕናው ምንድን ነው? أي ማለትም لا معبود የሚመለክ የለም بحق በሐቅ የሚመለክ አምላክ የለም إلا الله ከአንድ አላህ በስተቀር ሌላ አማልክት የለም። በሐቅ የሚመለከው አላሁ سبحانه وتعالى ብቻ መሆኑን መመስከር ነው ማለት ነው። طيب ይሄኛውን ትምህርት ያኔ ጨምረን ቀጣዩን ደግሞ ኢንሻአላህ ታጠናላችሁ። ما معنى ማዕናው ምንድን ነው? شهادة أن محمدا رسول الله ያኔ ሸሃዳ መመስከሩ أن محمدا ሙሐመድ رسول الله የአላህ መልእክተኛ በመሆኑ መመስከር ሲባል ምን ማለት ነው? جواب طاعته መታዘዙ ነው። فيما أمر እሳቸው ባዘዙት ነገር፣ وتصديقه እውነት ብሎ መቀበል ነው። فيما أخبر በተናገሩት ነገር ላይ፣ واجتناب መራቅ ነው። ما نهى ከከለከሉት عنه ከሱ وزجر ራቁ ካሉ ያኔ ከሸሹት ነገር መራቅ ነው ማለት ነው። وألا يعبد الله አላህ ላይመለክ ነው إلا بما شرع በእሱ በደነገገው እንጂ በሌላ ነገራቶች አላህ سبحانه وتعالى ላይመለክ ነው። እኛ ዒባዳ ብለን የራሳችን አካሄድ ወስደን በራሳችን አተሳሰብ እንደዚህ ቢሆን የተሻለ ነው አላህን ለማምለክ እንዳንል ነው። ዒባዳ ተውቂፍይ ነው። በመጣ ረሱል ሰለላሁ ዐለይሂ ወሰለም በሰሩት አይነት ሁኔታ አላሁ ስብሓነሁ ወተዓላ ባዘዘን በሆነ ሁኔታ መፈጸም ነው እንጂ ዝም ብሎም በራሳችን አንጻር ስለነሸጠን፣ ስለደከመን፣ ስለደበረን ምንጨምር ምንቀንስ ነገር የለውም። ወይም ደግሞ ቢድዓን አዲስ መጤ ነገርም በዲን ላይ አንጨምርም ማለት ነው። ተውቂፍይ ነው። አላህ ያዘዘበት በሆነ ሁኔታ አላህን ስብሓነሁ ወተዓላ ማምለክ ነው። ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ላይ መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ አሉ። ከሱ በዲናችን ላይ አዲስን ነገር ያመጣ ያኔ ከሱ ያልሆነ እሱን ተመላሽ ነው፣ ተቀባይነት የለውም አሉ። በሌላኛው ደግሞ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የሆነን ስራን የሰራ አምልኮ ነገር አድርጎ የሰራ ከሱ ከአምራችን ከዲናችን ትእዛዝ ያሌለበት በሆነ የሰራ የሆነ ሰው ፈሁወ ረድን አይ ገይረ መቅቡል ነው፣ ተቀባይነት የለውም አሉ። ስለዚህም እንይዘው ምንድነው ዒባዳ ተውቂፍይ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የአላህ መልክተኛ መሆናቸውን መመስከር ሲባል ምንድን ነው? ጣዓቱሁ ፊማ አመር ባዘዙት ነገር መታዘዝ፣ ወተስዲቁሁ ፊማ አኽበር በተናገሩት ደግሞ እውነት ብሎ መቀበል፣ ወጅቲናቡ መራቅ ማነሃ ዐንሁ ወዘጀር ከራቁት ከሸሹ ከተባለው ነገር መራቁ ነው ማለት ነው። ወአላ ዩዕበድ አላህ አላህ ላይመለክ ነው ኢላ ቢማ ሸረዕ እሳቸው ባዘዙት እንጂ ያኔ አላህ ባዘዘው እንጂ ላይመለክ ነው አላህ ሱብሓነሁ ወተዓላ ማለት ነው። አዲስ ቢድዓ መጠ ነገርን ላናመጣ ነው። ኢንሻአላህ ቀጣይ ትምህርታችን ይቀጥላል። ቪዲዮ ከተመቻችሁ like ማድረጉን፣ ያልገባችሁ ካለ በ comment ማሳውቁ፣ ሀሳብና አስተያየትም ካለ በ comment አሳውቁ። ኢንሻአላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።